السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገር ልጆች እንደምን አላችሁ? እኔ ሰላም ነኝ الحمد لله رب العالمين። ለዚህ YouTube channel አዲስ ከሆናችሁ subscribe፣ share አድርጉ። ድጋፋችሁን በ like አሳውቁን፣ ሀሳብ አስተያየታችሁን በ comment አስቀምጡልን እላለሁኝ። ዛሬ የኢሞ ትዳር በተመለከተ ነው። በኢሞ ተጋቡ፣ ተፋቱ፣ ተዋለዱ፣ ተካበዱ፣ ተዛመዱ፣ ተዛረሩ ብቻ ሩሩ አለው። ሩሩ ተንጫረሩ ብቻ ብዙ ሩሩ አለው። ሩሩ አለው። ሩሩ ትርጉሙ እንግዲህ ሩሩ ያው ሩሩ ነው። ዛሬ ኢሞ ላይ ይገባል፣ ሃሎ ይላል። እኔ መስፈርትሽን አሟላለሁ ይላል። መስፈርቷን ሊያሟላ ሲጀመር መስፈርቷን የሚያሟላ ወንድ ኢሞ ላይ ገብቶ አይደለም ትዳር የሚፈልገው። ይሄ የምታውቁት ዋናው ነገር መስፈርት የሚያሟላ ወንድ ትዳር ላይ ማን ነው ኢሞ ላይ ትዳርን እፈልጋለሁኝ ወይም አገኛለሁ ብሎ አይገባም። ልቡ ካመነበት፣ ልቡን የሚያምንበት ከሆነ፣ ትዳር ፈላጊ ከሆነ፣ ብዙ ሰዎችን የሚተዋወቅ ሰው ነው። መስፈርት ማሟላት የሚችል ሰው ነው። ትዳር የሚፈልገው በውጭ ነው። ማለትም በውጭ ስል ደግሞ በሌላ ሳይሆን በቤተሰብ ጉዳይ፣ በጓደኛ፣ በዘመድ። ኢሞ ላይ ዛሬ መጥቶ መስፈርትሽ ምን ያስፈልግሻል ይላል። ያዳምጣል ብሎ መስፈርትሽ ምንድን ነው ያዳምጣል። በቃ ሁሉም መስፈርትሽን በጣም ነው የተመቸኝ፣ በጣም ወድጄዋለሁ። እሷ እኮ መስፈርቷ እኔ ሳገባ ቤሎ ለብሼ ከዛ በኋላ ቤት ተፈርሾልኝ ወይም እዛ ሀገር ከሆነች ማለት ቤት ተፈርሾልኝ ወይም እንደገና በዚህ ስራ አልሄድም ይሄ ሰው ይሄን ይስማማል፣ ይሄን ይስማማል። ውሸቱን ማለት ነው። ጭራሽ ውሸቱን እኮ። ከዛ በውስጥ እንገናኝ፣ በውስጥ እንወራ፣ ያ ቁጥሬን ያይላል። እንግዲህ ቁጥሬን ያይ 059 050 ቁጥሩን ይሰጣል። ከዛ በኋላ በውስጥ ይገባሉ፣ በውስጥ ይዋራሉ፣ በውስጥ ይጨርሳሉ፣ በውስጥ ይጠፋሉ። ትዳር የለም። በቃ ትዳር እኮ አከተመ። ኧረ ጎበዝ፣ እንዲህ አይነት ትዳር የለም። ለምን እንወሻሻለን እንዴ? ዛሬ ኢሞ ላይ ትዳር እፈልጋለሁ ብሎ በዚህ በሹልኪያው የዘለቀ ሰው እንዴ ትዳር ያገኛል እንዴ? ትዳር ፈላጊ ነው እንዴ? ትዳር ፈላጊ ከሆነ ለምን ነው ይፋውን የማይሄደው? በዘመድ በጓደኛ ሞልቷል እኮ ትዳር። ከሴትም እንደዛው ሴት ምን ልትሰራ ነው አሁን እዛ ገብታ እኔ የምፈልገው? በተለይ በተለይ ምን ይላሉ ደግሞ የሚያስጠይፈውና የሚያስጠላው ነገር የሙስሊም ትዳር አገናኝ፣ የሙስሊም ትዳር ምንድን፣ የሙስሊም ቆይ የሙስሊም ከሆነ ለምን ለምሳሌ እኔ በማውቃቸው እነሱ በሚያውቁት ለምን የሙስሊም ከሆነ በዛ ነገር ለምን አይሆንም? ሰው እኮ ትዳር እኮ በአጋጣሚ ሊመሰረት ይችላል። ግዴታ አንድ ሀገር ወይም አንድ ብሔር ሊሆኑ አይደለም። ትዳር በአጋጣሚ ሊመሰረት ይችላል። ለምሳሌ አንድ ቤት ይተያያሉ፣ በአጋጣሚ ነገር ይተያያሉ። ከዛ በኋላ ያቺ ልጅ አጣርቶ በዛ በዝ ብሎ ያቺ ልጅ ሊያገባ ይችላል፣ ሊጋቡ ይችላል። ይሄ አጋጣሚ ነው። ኢሞ ላይ download አድርገህ ኢሞ ላይ ትዳር ፈላጊ ብለህ ኢሞ ላይ ትዳር ገብተህ ትዳር ልትይዝ ነው ወይስ ትዳር ልተር ነው? ሲጀመር ትዳር የሚፈልግ ወንድ ማለት ነው። ወንድ እኔ ለሴቶች አላልኩም። እኔ ስለ ሴቶች እራሳችሁ በሉ፣ በሴቶች እዛው የምትፈቱትን ፍቱ። ስለ ወንዶች ልበል እንግዲህ ወንድ ልጅ ትዳር ከፈለገ ኢሞ ላይ እኔ እኮ እንደው አንዳንድ ነገር ኢሞ ላይ ገብቶ ኢሞ ላይ አያገባም፣ አያገባሽም። እኔ ልንገርሽ አያገባሽም፣ ውሸት ነው። ምንም ላያገባሽ በውስጥ ይመጣል አሉ ይልሻል። እንደኔ ፎቶሽን ላኪ ይልሻል፣ በዛ ይልሻል። ኋላ ላይ ይሄን ፎቶ እንዲያለጥፈው እያለ ሲያስፈራራሽ ይኖራል። እንደዚህ ነው ነገሩ፣ ጨዋታው እንደዚህ ነው። እና ተጠንቀቁበት። ይሄ ኢሞ አትጠቀሙ ባካችሁ፣ አትጠቀሙ። ኧረ ባካችሁ፣ ኧረ ባካችሁ። እኔ እኮ ኢሞ እስከ ዛሬ ድረስ شبكة አይሰራልኝም ነበረ። ለአጋጣሚ ነገር አንዲት شبكة አግኝቼ ጉድ ነው የሰማሁት። በእውነት ነው የምላችሁ። እኔ ስለ ኢሞ ምን ታሪክ የማውቀው ምንድን ነው በፌስቡክ በምናምን እየተቆረጠ የሚላከውን ነው እንጂ እኔ እንዴት شبكة አይሰራም ነበረ። ብዙ قوي شبكة ይፈልጋል። እና አሁን እገባላችኋለሁኝ፣ እሰማለሁኝ፣ ጉዳችሁን ልስማ አልኩና ገባሁኝ። ትዳር ፈላጊ እኔም ማሟላው ማለቴ መስፈርቴ እኔ አንድ ልጅ አለኝ ትለዋለች። አንድ ልጅ አለኝ እድሜ 32 ነው፣ እሱ 29 ይላል። 32 እሷ እያለች እሱ 29 ይላል። ልጅ አላት እሺ ይላል። አያገባትም እኮ አያገባትም። በውስጥ ገብቶ ለመጃጃል ብቻ ነው። ታዲያ ይህን እያወቅን ለምን እንወሻሻለን ጎበዝ? ለምን ይሄን ነገር ብቻ እንግዲህ ምን እንደምላችሁ አላውቅም። ተጠንቀቁበት፣ ተጠንቀቁበት ነው የምላችሁ። እኔ ሴቶች ተጠንቀቁበት፣ ወንዶችም አስቡበት። ላታገባት ግራ አታጋባት። ጭራሽ ጭራሽ ብላችሁ ብላችሁ በኢሞ ትዳር ብላችሁ መጣችሁ እንዲህ።
ጭራሽ አንዱማ ምንድን ነው የሚለው? ችግር የለውም ምናምን ችግር ሃይማኖታችን ምናምን ችግር የለውም። እንዴ ሃይማኖት፣ ኧረ ብዙ ነገር አለ፣ ብዙ መስፈርት አለው። ወንድ ምንድን ነው ነገሩ? አልሙሂም ትዳር ከፈለጋችሁ እናጋባለን እኛ። እንግዲህ ሰው እኮ ሰው እንደ አኗኗሪው ነው የሚሆነው እና አሁን እኔም እንግዲህ ወደ ማጋባት ልዞር ነው። እኔ አጋባለሁ። እኔ እንግዲህ ከዛሬ ጀምሬ ትዳር አጋባለሁ፣ ትዳር አገናኝ ነው። ኢትዮ ታይም የትዳር አገናኝ ብዬ ለጥፋለሁ። እንግዲህ ካሁን በኋላ እንዴ እኔስ ምን ይቀርብኛል? አጣላለሁ፣ አፈታፍታለሁ፣ አፋታለሁ። በቃ ይሄ አይደለም፣ እንደዚህ አይደለም። ትዳር በሚዲያ ጭራሽ download ተደርጎ የሚገኝ ትዳር የለም። ለመጃጃል ነው። ከመጃጃል ደግሞ ራሳችንን ብንቆጠብ ጥሩ ነገር ይሆናል ብዬ ገምታለሁ። እችን ለማለት ነው የገባሁት። እንግዲህ ትዳር እናጋባለን እናፋታለን አለልም። ስለዚህ እኔ የ social media ትዳር ስለማላቅ ከፊትም ስላላየሁ አጋጣሚ ያገናኛል አልኳችሁ። አጋጣሚ ሰውን አጋጣሚ አገናኝቶት ሊጋባ ይችላል። ይሄ አጋጣሚ ነው የሚባለው። ግን ጀዋልህን ይዘህ ትዳር ፍለጋ ብለህ የምታገኘው ትዳር ትዳር አይደለም። እሺ፣ ይሄን ተስማማበት። እሺ።